ማኅሌታይ ናስተበቍዕ አያ ያሬድ ማኅሌታይ ናስተበቍዕ እንተ ቃለ መሪር ቃለ መሪር ዘሶራቤ።
ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ እባላለሁ። የማህበረ ወይንዬ አቡነ ተክለ ሃይማኖት ሰብሳቢ፣ ስለ ኢትዮጵያ ዝም አንልም ማህበር ፕሬዝዳንትና መስራች ነኝ። ዛሬ የተገናኘንበት የቅዱስ ያሬድ VCD ምርቃት 2 ዓመትና 2 ሚሊዮን ብር የፈጀውን የ VCD ምርቃት እንዲሁም በአርኪቴክቸሮች ማህበር የተዘጋጀ ዲዛይን ዓለም አቀፍ ምርምር የሚደረግበት በደብረ ሐዊ ቅዱስ ያሬድ አንድነት ገዳም ለሚገኘው ቅዱስ ያሬድ የተሰወረበት ማለት ነው ጸለምት ውስጥ ለዛ ፕሮጀክት የተዘጋጀውን የምስራች የማብሰሪያ መርሃ ግብር ነው ዛሬ የተዘጋጀው ማለት ነውና እንግዲህ ኢትዮጵያዊ ሊቅ ቅዱስ ያሬድ፣ ማህሌታዊ ቅዱስ ያሬድ፣ የአዲስና የብሉይ መምህር ቅዱስ ያሬድ፣ የዜማ ደራሲ፣ ቅዳሴ ላይ ብንሄድ ዜማውን የደረሰው እሱ ነው። ጸሎት ላይ ብንሄድ አንቀጸ ብርሃንን የጻፈው እሱ ነው። ድጓ ጾመ ድጓን የደረሰው እሱ ነው። ከሰማይ ግዕዝ፣ እዝል፣ አራራይ ሶስቱን ዜማ የተቀበለ ቅዱስ ያሬድ ነውና የፍልስፍናም አባት የሆነ ቅዱስ ያሬድ፣ የቅኔ አባት የሆነ ቅዱስ ያሬድ፣ ባለብዙ ማዕረግ ባህታዊ የሆነ ቅዱስ ያሬድን እሱን ለመዘከርና ለትውልዱ ለማብሰር ነው።
እንግዲህ ይህ ከ1500 ዓመት በፊት በዚች ሀገራችን ተገኝቶ በዜማው ዓለምን ያስደነቀው ታላቁ ሊቅ ቅዱስ ያሬድን እየዘከርን ነው። ይህንን ፕሮግራም እንግዲህ በቀጣይ የቅዱስ ያሬድን ታላቅነት በመዘከር ማንነታችንንና የሀገራችንንም ከፍታ ለዓለም የምናሳይበት የሚሆን ነው። ከእንግዲህ ዓለም ሁሉ ይህ ታላቅ ንጉሥ ወደ ተወለደበት፣ ወደ አስተማረበት፣ በተለይም ደግሞ ወደ ተሰወረበት ደብር እንዲመጣ እንደምናደርገው እግዚአብሔርም ቅዱስ ፈቃዱና ሀሳቡ ነው። የኛም ትጋትና መተባበር ደግሞ ዋናና ወሳኝ ነው የሚሆነው። አሁን መጋቤ ሐዲስ እሸቱ አለማየሁ እንዲሁ ጣፋጭ የሆነች የ5 ደቂቃ መልእክት ያስተላልፉልናል። መጋቤ ሐዲስን በክብር ወደዚህ አምጡልኝ።
እንዴት ዋላችሁ? እንግዲህ በቤተ ክርስቲያናችን ስለ ቅዱስ ያሬድ በጣም ብዙ ጊዜ ተናግረናል። እውነቱን ለመናገር ቅዱስ ጳውሎስ ለቆሮንቶስ ሰዎች መልእክት ሲጽፍ እንደምታውቁት ቆሮንቶስ ብዙ የጠቢባን ሀገር ነው። የፈለከ ፈለካትን፣ አየር አየራትን፣ መዋረ ሙጻአ ነፋሳትን፣ ይሄ ስለ ነፋሱ፣ ስለ አየሩ፣ ስለ ደመናው፣ ስለ ዝናቡ፣ ስለ ከዋክብት የሚመራመሩ የተራቀቁ ግን ስለ ከዋክብት እየተመራመሩ የከዋክብቱን ፈጣሪ የማያውቁ፣ ነፋሳት ስለ ነፋሳት እየተመራመሩ የነፋሳትን ፈጣሪ የማያውቁ እውቀታቸው ግማሽ የሆነባቸው ጎደሎዎች ነበሩና ቅዱስ ጳውሎስ ወደዛ ሀገር ሲሄድ እነሱ የጠበቁት ጥበብና ቅዱስ ጳውሎስ የሰበከው ጥበብ የተለያየ ነው። ስለዚህ ምን አለ ቅዱስ ጳውሎስ? ጥበበ ንነግሮሙ ለጠቢባን፣ ለጥበበኞቹ ጥበብ እንነግራቸዋለን። ዋኮ ጥበበ ዝ ዓለም፣ ጥበቡ ግን እናንተ እንደምትሉት ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ነፋስ፣ ስለ ጦርነት፣ ስለ ፖለቲካ፣ ስለ ኢኮኖሚ አይደለም። ወኢ ጥበበ መላእክተ ዝንቱ ዓለም ዘሃለዎሙ ይሰዓሩ፣ የሚሻሩ የዚህ ዓለም ባለስልጣኖች፣ ጥበበኞች፣ ፈላስፎች አይደለም። እነሱ አውርተው አውርተው ለውጥ ማምጣት አልቻሉም። እነ ሶቅራጥስ አውርተው አውርተው እንኳን የራሳቸውን እንኳን የሕዝቡን የራሳቸው ሕይወት አልለወጡም። ሌሎችም እንደዚሁ። እኛ የምናወራው የምንናገረው ጥበብ ግን ሰማያዊ ጥበብ ነው። ይሄ ጥበብ ደግሞ ነፍስና ስጋን ምድርና ሰማይን የሚታየውና የማይታየውን የሚያስታርቅ ሰውን ሁለት ጊዜ ማኖር የሚችል ጥበብ ነው እኛ የምንናገረው። ይሄ እንግዲህ የቅዱስ ያሬድ እውቀት ጥበብ ነው። ቅዱስ ያሬድ ደራሲ፣ ተርጓሚ፣ ጠቃሽ፣ አመስጣሪ ነው። ጠቃሽ ነው።
ከብሉይ ኪዳን ይጠቅሳል፣ ተርጓሚ ነው። ብሉዩን በሐዲስ ሐዲሱን በወንጌል በገድል ይተረጉማል። እንደገና ደራሲ ነው። አዲስ ትኩስ ድርሰት ለዚህ ነው ቅዱስ ያሬድ ሊቅ ይባላል። በነገራችን ላይ አሁን ባለችው ቤተክርስቲያን ሊቅ የሚባል የለም። እኛን ዝም ብለን ሊቃውንተ ቤተክርስቲያን ሞቅ ይለናል እንጂ ሊቅ አይደለንም። እኛ መምህራነ ቤተክርስቲያን። ሊቅ ማለት ተምሮ ትምህርቱን ከተማረ በኋላ በዚህ መንገድ ደግሞ ሌላትም ማስተማር ይቻላል ብሎ የራሱ የማስተማሪያ መንገድ የፈጠረ ነው። ቅዱስ ቄርሎስ፣ ቅዱስ ዮሐንስ አፈወርቅ፣ አትናቴዎስ፣ እነ ዲዮስቆሮስ፣ እነ ጎርጎርዮስ፣ እነ ባስሌዎስ፣ እነ ኤጲፋኔዎስ ሊቃውንት የተባሉት መጽሐፍ ቅዱሱን ስለተማሩ አይደለም። ከተማሩ በኋላ ለሌላው ትውልድ እነሱ በገለጠላቸው መንገድ አዲስ መንገድ ያመጡ ናቸው። እኔ አሁን ዛሬ ዝም ብሎ አንድ ሁለት ቀን የሰበከ ሁሉ ሊቁ መምህራችን ያስተምሮናል ሲባል ሰውየውም አይሰቀውም፣ ተናጋሪውም አይከብደውም፣ እኛም አይገባኝም ማለት እኔ አሁን ሊቅ አይደለሁም። ሊቃውንተ ቤተክርስቲያንም አይባልም። መምህራነ ቤተክርስቲያን። ቅዱስ ያሬድ ሊቅ ነው፣ መምህር ነው። ብሉይና ሐዲስን ተምሯል፣ ሊቅ ነው። አዲስ መንገድ አሳይቷል። ቅድም መምህር ዳንኤል እንዳለው የቅዱስ ያሬድ ድርሰት ፍልስፍና ሁሉ አለበት። የኢትዮጵያን የአየር ንብረት ያካተተ፣ የኢትዮጵያን ጠባይ ያካተተ፣ አራቱን ክፍላተ ዘመን መጸውን፣ ጸደይን፣ ክረምትን፣ በጋን ያካተተ። እንዲያውም ድርሰቱ አውሮፓዊ ሰው ነው ቅዱስ ያሬድ ለሚሉት ሰዎች ሁሉ በኢትዮጵያ የአየር ንብረት ልክ የተዘጋጀ ድርሰት ያለው የኢትዮጵያ ቤተክርስቲያን ነው። ስለዚህ ይህንን ሊቅ ማሰብ በጣም አስፈላጊ ነው። የነበረው ነገር እርሾ ታሪክ ወይ ያለፉ ነገሮች ዛሬ ለሚጋገረው ዳቦ እርሾ ይሆናሉ። ዶቄቱን ማምጣት ያለብን እኛ ነን። አሁን ትልቁ ችግር እኛ ታሪክ እርሾም ዶቄትም እንዲሆን እንፈልጋለን። ስለ አድዋ ታሪክ ብዙ እናወራና የአድዋ ታሪክ ላይ የቆመ ታሪክ እዛው ላይ stuck አድርገን እንቀራለን። በእናንተ ቋንቋ ጭቃ እንደገባ መኪና። 5 ደቂቃ ሞላን ሞላ አንዱ አለ ማርያም እና ምንድነው ለማለት የፈለኩት ብዙ አልተነገረም። እኔ ይሄንን ምናልባት የፖለቲካ ሰዎች የተለያየ ቋንቋ ተናጋሪዎች ቅዱስ ያሬድ የሆነ ጥግ ማስቀመጥ ይፈልጋሉ። ኢትዮጵያዊ ዜማ ነው። ይሄ በጣም በትክክል ማወቅ አለብን። ኢትዮጵያዊ ዜማ ነው። እስላሙ፣ ክርስቲያኑ፣ ፕሮቴስታንት ማንም እኔ የኢትዮጵያ ሙዚቃ ከቅዱስ ያሬድ ዜማ ተፈናቅሎ የመጣ ተፈናቃይ ነው። ብሔራዊ ቲያትር፣ ሀገር ፍቅር ቲያትር አስፍረ ነው። ይሄ ምንም ግልጽ ነው፣ መናገር አለብን። የኢትዮጵያን ሙዚቃ እዚህ ያደረሰው ቅዱስ ያሬድ፣ የኢትዮጵያን ድርሰት እዚህ ያደረሰው የኢትዮጵያ ቤተክርስቲያን እነ ፍቅር እስከ መቃብር፣ እነ አቤ ጉበኛ፣ እነ ሐዲስ ዓለማየሁ፣ እነ መንግስቱ ለማ፣ እንደ ብዙ አሁን ሰፍሬ ቆጥሬ የማልጨርሳቸው እና አንዱ ዓለም የሚያውቋቸው የኢትዮጵያ ደራሲያን ከቅኔ ቤት አብራክ የተፈጠሩ ናቸው። ከድርሰት ከዜማ ቤት የመጡ ናቸው። ብሔራዊ ቲያትር ሲከፈት ዲያቆንና መሪጌታ ነው ከዜማ ተፈናቅሎ እዛ ሰፍሮ ዜማውን ያዘጋጀው። ለዚህ ነው አሁን የቆዩት የዛሬ 50 60 ዓመት ዜማዎች ስትሰሟቸው በእውነቱ ከዘመኑ መዝሙር ይሻላል። አሁን አንዳንድ ዘፈን በሬዲዮ ስሰማ ወይኔ ይሄን እንደው ዜማውን ግጥሙን ቀይሮ መዝሙር ቢያረጉት እላለሁ። እንደገና ደግሞ አንዳንድ መዝሙሮች አሉ ደግሞ ዜማቸው ቀይሮ ዘፈን መሆን የሚገባቸው ያለ ቦታቸው የገቡ መዝሙሮችና ዘፈኖች ይገጥሙናልና በእውነት ቅዱስ ያሬድን መውደድን ማክበር ከፍ ማድረግም አለብን። እኔ የኢትዮጵያ ውበት ብቻ ሳይሆን የአፍሪካውያን ውበት ጭምር ነው ብዬ አስባለሁ። አሁን እኛ ጠበን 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 በእውነቱ የጭንቅላታችን ጥበት በመሬት ስፋት የምናካክሰው ይመስል እንደው እንዳክራለን። ይሄ ቅዱስ ያሬድ የጋራ ንብረታችን ነው፣ ሊያግባባን የሚችል። ብዙ አሁን ኢትዮጵያውያን በብዙ ነገር ቁጭ ብሎ ማውራት አልቻሉም። የጋራ አጀንዳ መፍጠር አልቻሉም። አሁን አድዋ ነበር የጋራ አጀንዳችን፣ እሱም በተለያየ መንገድ እየተሸረሸረ ውሃ በልቶታል። አሁን የጋራ አጀንዳ መፍጠር ከፈለግን እነ ቅዱስ ያሬድ፣ የአድዋ ታሪክ፣ ሌሎችም እንዳው ከዚህ ወይ ከመስጊድም ከቤተ ክርስቲያንም ወጣ ያሉ መሀል ላይ ሊያገናኙን የሚችሉ አጀንዳዎች ያስፈልጋሉ እና ገንዘብ ያላቸው ስጡ ለማለት ነው።
ኮሚቴዎች ተቋቁሞ እኛ በማገዝ ደረጃ ከጎናቸው ሆነን እየሰራን ነው። ኮሚቴዎች ተቋቁሞ ለረጅም ጊዜ ደክመውበታል። ቅዱስ ያሬድ ያልሄደበት የለም። አክሱም ላይ በ505 ዓመተ ምህረት ነው የተወለደው። ከዛ በኋላ ወደ ዙራምባ ብትሄድ ከአቡነ አረጋዊና ከአጼ ገብረ መስቀል ጋር ታገኘዋለህ። ጣና ቂርቆስ በምትሄድበት ሰዓት ቀለምን የሚበጠብጥበት ስፍራ ጣና ቂርቆስ ማለት አምስቱ መስዋዕተ ኦሪት ከሚሰዋባቸው ቦታ አንዱ ጣና ቂርቆስ ነው። እዛ ቅዱስ ያሬድን ታገኛለህ። ብርብር ማርያም ብትሄድ ቅዱስ ያሬድ አብሮ ያለበት ቦታ ነውና ቅዱስ ያሬድ ያልሄደበት ቦታ የለምና ዞሮ ዜማን ያስተምር የነበረ ሊቅ ስለሆነ አጠቃላይ የቅዱስ ያሬድን ማንነት ለቤተክርስቲያን ያደረገውን አስተዋጽኦ አስመልክቶ የተደረገ ነውና ዓለም ሞዛርትን ያደንቃል፣ ለዓለም ትልቅ ቦታ ይሰጣልና አደባባዩ ተሰይሞለታል ለሞዛርት፣ ከተማው ተሰይሞለታል፣ እቃው የሞዛርት ማንኪያ ተብሎ ሁሉ ተሰይሟልና ለኛ ግን ኢትዮጵያዊ ሊቅ ለሆነው እንግዲህ ያኛው 15ኛው መቶ ክፍለ ዘመን ቅዱስ ያሬድ ደግሞ 1500 ዓመት በፊት በ505 ዓመተ ምህረት የተወለደው ታላቁ ፈላስፋ እንግዲህ ሳይንስ የተገኘው ፍልስፍና ነው። ፍልስፍና የተገኘው ደግሞ ከሃይማኖት ነው። ሃይማኖት ለሳይንስ አያቱ ነው። ቅዱስ ያሬድ ለዚህ ሁሉ ባለቤት ሆኖ በሀገር ውስጥ ግን ትልቅ ክብር አልተሰጠውም። ቅዱስ ያሬድ በራሱ የታወቀው ነው። በስራው ሁሌ ታውቀዋለህ። ምክንያቱም ቅዳሴ ሲኖር ያሬድን ታስበዋለህ፣ የዜማ ባለቤት ነውና። ማህሌት ስታይ ያሬድን ታስበዋለህ፣ ማህሌታዊ ቅዱስ ያሬድ ነውና። ጸሎትን ስታይ ያሬድን ታስባለህ፣ አንቀጸ ብርሃን ጸሎት አለውና ወቅቶቹን ሁሉ እያፈራረቀ በየሰዓቱ በየሰኮንዱ ምን መባል አለበት የሚለውን የሰራ ኢትዮጵያዊ ታላቅ ሊቅ እና ባህታዊ ካህን የሆነ ቅዱስ ያሬድ አልተዘከረምና ቢያንስ እኛ እንጀምረው በማለት ነው አብይ ኮሚቴው በሚቀጥለው ትውልድ ደግሞ የተሻለ ነገር ያደርጋል በሚል ዓለም አቀፍ የምርምር ማዕከል በቦታው ላይ እንዲኖር በማሰብ የተዘጋጀ የምስራች ልዩ መርሃ ግብር ነው። ከቅዱስ ፓትርያርኩ ጀምሮ በርካታ ሰዎች ትልቅ አስተዋጽኦ አድርገውበታል። ቅዱስ ያሬድ ከነ ክርስቶስ ሰምራ በፊት የነበረ ነው። ታላቅ አርአያ የሆነ ነው። ስውርም ነው። ግንቦት 11 የተሰወረበት ነው። ቅዱስ ያሬድ አልሞተም። ሁለተኛ ቅዱስ ያሬድ እኮ በኪነ ህንፃ ውስጥም ታገኘዋል። የጥበብ ባለቤት ነው። አሁን በቤተክርስቲያን መቅደስ ቅድስትና ቅኔ ማህሌት የሚባል አለ። ካህናቱ የሚወርቡበት ቦታ ቅኔ ማህሌት ነው እና የያሬድ የህንፃው ጥበብም የተገለጸበት ቦታ ነውና ቅዱስ ያሬድን ስናስብ ሃይማኖትን አይደለም ኢትዮጵያዊነትን ልናስብ ነው የሚገባው። ሙስሊሙም ቢሆን ይመለከተዋል። ያሬዳዊ ዜማ ሲባል ኢትዮጵያ ያሬዳዊ ዜማ ነው ተብሎ የሚቀርበው። ለምሳሌ ፊደል ኢትዮጵያ ብቸኛ ከአፍሪካ የራሷ ፊደል ያላት ሀገር ስንል ያኔ ፊደል ቀርጻ የሰጠችው እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ግን ፊደሉ የማን ነው የሚባለው? የኢትዮጵያ ፊደል ተብሎ ነው የሚጠራውና የቅዱስ ያሬድም ዜማዎቹ በአጠቃላይ የኢትዮጵያ ዜማዎች ምልክቶቹ ለሙዚቃው እድገት ራሱ ትልቁን አስተዋጽኦ ያደረገው ቅዱስ ያሬድ ነው። ግን እየተሰራበት ስላልሆነ ቅዱስ ያሬድ በብዛት ሊዘገብና ሊዘከር ይገባል ብዬ ነው የማስበውና በዓለም አቀፍ ደረጃ በተለያዩ ቋንቋዎች ተተርጉሞ ስራዎቹን በ2 ደቂቃና በ1 ሰዓት ውስጥ ልናጠናቀቀው የምንችል ስላልሆነ ትውልዱ ዛሬ የተጀመረውን ይዞ በመሄድ የተሻለ ስለ ቅዱስ ያሬድ በተሻለ ጥበብ ለዓለም ማሳወቅ መቻል አለበት። ስያሜ ማግኘት አለበት። ሐውልት ሊቆምለት ይገባል። አደባባይ ሊሰየምለት ይገባል። ቅዱስ ያሬድ በየጊዜው ሊነሳና ዓለም አውቆት ቦታውን እንዲጎበኝ የቱሪስት መስህብ እንዲሆን ማድረግ ይጠበቅብናል። ትልቁ ሀብታችን ነው ቅዱስ ያሬድ። ታሪክ ላይ ትኩረት ስለማንሰጥና ለሌሎቹ ስለሆነ እነዚህ ማጣቀሻ refer የምናመጣው እንጂ ሀገራችን ምንም የጎደለን ነገር የለም። እና አባ ጊዮርጊስ ዘጋስጫን ስናይ እኮ ዛሬ ናሳ ላይ የሚንቀሳቀሱበት እንቅስቃሴ ከአባ ጊዮርጊስ ዘጋስጫ የተወሰደ መጽሐፍ ነው፣ ከመጽሐፋቸው ነው 13ኛው መቶ ክፍለ ዘመን። ስለዚህ ኢትዮጵያ በስልጣኔ ቀደምት የሆነች ከውጭ ማትቃርም የራሷን ለሌሎቹ ማቅረብ ስላልቻለች ዛሬ እኛ ግዕዙን ስንተወው በጀርመን፣ በአሜሪካ፣ በካናዳ ደግሞ በዩኒቨርሲቲ ደረጃ እየተሰጠ ነው። ይሄ ግዕዝ የወጣው እኮ ከቤተክርስቲያንና ኢትዮጵያ ብቻ የሚገኝ ሀብታችን ነውና ኢትዮጵያ እውቀት ላይ ኢትዮጵያ ማንነት ላይ ትኩረት ልንሰጥበት ይገባል ብዬ አስእላለሁ።
ለዚህ ታላቅ ጉባኤ የተጋበዛችሁ ሁላችሁ እንደምን ዋላችሁ። የአንዳንድ ኢትዮጵያውያን ሊቃውንትና ታላላቅ ሰዎች ጥፋት ኢትዮጵያ ውስጥ መወለዳቸው ነው። የቅዱስ ያሬድም ትልቁ ጥፋቱ ጀርመን፣ አሜሪካ፣ እንግሊዝ፣ ጃፓን ወይም ቻይና ከጠፋም ብራዚል መወለድ ሲገባው ኢትዮጵያ ውስጥ መወለዱ ነው። አውሮፓዊው ሞዛርት የቅዱስ ያሬድን ያህል አልሰራም። ቅዱስ ያሬድ ለዜማ ምልክት ሲሰጥና ዛሬ ዓለም በሙሉ የሚያደንቀውን ስራ ሲሰራ ሞዛርት ያኔ አልነበረም። ከሱ በኋላ ነው ሞዛርት 1200 ዓመት ቆይቶ በ17ኛው ክፍለ ዘመን የተነሳው። አውሮፓ በሙሉ ግን ስለሱ ያወራል፣ ስለሱ ይናገራል። የሱ ሙዚየሞች ታያላችሁ።
በየዓመቱ የሞዛርት ቀን ለአንድ ወር ያህል ይከበራል። ያውም በዛ ቀን ከመላው ዓለም ከሙዚቃ ጋር የተገናኙ ሊቃውንት በሙሉ አውሮፓ ላይ ይሰበሰባሉ። ትልቅ በዓል ነው የሚደረገው። በስሙ ብዙ ሽልማት ይሰጣል። በስሙ ብዙ መጽሐፍ ተጽፎለታል። በስራ የሆነ እንደው ቅዱስ ያሬድ ይቀድመዋልም ይበልጠዋልም። ሞዛርት እድለኛ የሆነው ምንድነው? ስሙን ከፍ አድርገው በየምክንያቱ የሚያስጠሩ ልጆች አሉት። በትንሽ በትልቁ ስሙ እንዲጠራለት የሚያደርጉ ልጆች አሉት። ቅዱስ ያሬድ ግን የሉትም። እሱ የምታውቁት እሱ ከተነሳ አሁን ይህን ስራ እየሰራን ያለ ነው ከ2000 ዘመን በኋላ ነው። ይሄ በጣም አሳዛኙ ነገር ነው። ምን ያህል ወደ ኋላ የቀረን እንደሆነ የምታውቁት ሰዎች በመንኮራኩር ጨረቃ ሄደው አፈር ይዘው መጡ ሲባል ለማመን የፈቀደ ትውልድ ያሬድ መንግስተ ሰማያት ሄዶ ዜማ ይዞ መጣ ሲባል ለማመን በጣም ይቸግረዋል። አፈር ከማምጣትና ዜማ ከማምጣት የትኛው ነው የሚበልጠው? አፈር ከመጨበጥና ሰማያዊን ጸጋ ከመጨበጥ የትኛው ነበር የሚበልጠው? የትኛው ነበር የሚደነቀው? አፈር እዚሁም ይገኛል፣ ጨረቃ ድረስ መሄድም አያስፈልግም አፈር ለማግኘት። ዜማ ግን እዚህ አይገኝም። የመላእክት ዜማ እዚህ አይገኝም። ዳዊት የመላእክትን እንጀራ ሰው በላ ያለውን በተግባር ያረጋገጠ ቅዱስ ያሬድ ነው። የመላእክትን እንጀራ በልቶ፣ መላእክት ሌላ እንጀራ የላቸውም። እንጀራቸው ዜማቸው ነው። ምስጋናቸው ምግባቸው፣ ምግባቸው ምስጋናቸው ነው። ሰው የመላእክትን እንጀራ የበላው በያሬድ በኩል ነው። ሌላ ምንም መብያ አልነበረው። ሰው የመላእክትን እንጀራ ድሮ ይበላ ነበረ ከገነት ሳይባረር። ከገነት ሲባረር እንጀራው ተቋረጠ። መጨረሻ በዳግም ምጽአት የጸደቁት ብቻ ነበሩ በኋላ እንጀራውን የሚበሉት። ቅዱስ ያሬድ የሚባል ሰው ተነስቶ ሂዶ ከዛ ቆንጥሮ ይዞ መጥቶ ነው ዛሬ እያበላን ያለን። የመላእክትን እንጀራ እንድንበላ ያደረገ ትልቅ ሊቅ ነው እና ለዚህ ሊቅ ሲያንሰው እንጂ የሚመጥነው አይደለም። ገና ብዙ ነገር ይፈልጋል ከኛ፣ ብዙ ስራ ይፈልጋል ከኛ። እሱን የሚመጥን እሱን የሚስተካከል ገና አልሰራንም፣ አልጻፍንም። ድጓ ብቻ እኮ 1.2 ሚሊየን ቃላት በላይ ነው ያለው ድጓ። በዓለም ላይ በዚህ የቃላት መጠን የተጻፉ ጽሁፎች በጣም ጥቂት ናቸው። 1.2 ሚሊየን፣ ያውም ይሄ በአንድ ገጽ ይህን ያህል ቃል ተብሎ በአማካኝ ወይም በ average ተቆጥሮ ነው። በእያንዳንዱ ድምጸት ላይ ያለው ምልክት ደግሞ ከ3.2 ሚሊዮን ይበልጣል ነው የሚባለው። ምልክቱ ደግሞ በየራሱ ያለው። ይሄንን መጻፍ፣ ይሄን ማመልከት፣ ይሄን እንደገና መዜም፣ ይሄን እንደገና በልብ መያዝ እጅግ በጣም ከባድ ነገር ነው እና ለዚህ የሚመጥን ስራ ለመስራት ገና ብዙ ይቀረናል። እኛ አንበን ራሱ ለመድረስ ተውት፣ በዜማ በምልክት አይደለም፣ ድጓውን ራሱ አንቦ ለመጨረስ እድሜ ይፈልጋል። የማቱሳላ እድሜ የተሰጠው ሰው ካልሆነ በስተቀር በእኛ አይነቱ እድሜ የሚደረስበትም አይደለም ራሱ። ስለዚህ ይሄ ትውልድ በጣም እድለኛ ነው። ይሄ ትውልድ በጣም ጎበዝም ነው። ብዙ ጊዜ በማልቀስ ጊዜያችን አሳልፈነዋል። እንዲህ መሆን ነበረበት፣ እንዲህ መሆን ነበረበት፣ ለምን እንዲህ አልሆነም ብለን ሌሎችን በመውቀስ ነገሌ ይሄን አላደረጉም ብለን በመካሰስ ጊዜያችን አሳልፈነዋል። እሱ መፍትሄ እንደማያመጣ ገብቶናል። መፍትሄው ይደረግ የሚባለውን ማድረግ፣ ይሰራ የሚባለው መስራት፣ እነገሌ መስራት አለባቸው የሚባለውን ራስ መስራት ብቻ ነው አሁን መፍትሄው እንጂ እነገሌ የሚባል የለም፣ እገሌም የለም፣ ያለነው እኛ ነን። ለሌላ አሳልፈን የምንሰጠውም የለም። ተጠያቂዎቹም ጠያቂዎቹም እኛው ራሳችን ብቻ ነን። ከሌላ ቦታ ከየትም አይመጣም። ረዳቴ ከየት ይመጣልኛል ብሎ ዳዊትም ጠይቆ ነበር። ከየትም አይመጣም። ሰማይና ምድርን ከፈጠረ ከእግዚአብሔር ብቻ ነው። ሌላ በምድር ላይ ሌላ ረዳት የለም። ስለዚህ ያለነውም እኛ ነን፣ ጠያቂዎችም እኛ ነን፣ ተጠያቂዎችም እኛ ነን፣ አሳሳቢዎቹም እኛ ነን፣ ታሳቢዎቹም እኛ ነን፣ አቃጆቹም እኛ ነን፣ ሰሪዎቹም እኛ ነን፣ ለማኞቹም እኛ ነን፣ ተለማኞቹም እኛ ነን። እንዲህ ካደረግን ብቻ ብዙ ነገር መስራት ማከናወን እንችላለን። ዛሬ ያየነው የምናየውም ነገር የገለጸልን ይሄ ነው። እግዚአብሔር ይስጥልኝ።
የተከበራችሁ በዚህ በዓል የታደማችሁ ሁላችሁ፣ ቅድስት ቤተ ክርስቲያን ስለ ቅዱስ ያሬድ የምትለውን፣ ስትለው የኖረችውን፣ አባቶቻችን ያስተማሩን የነገሩንን፣ በጽሁፍ የተቀመጠውን እንደው አጠር አድርጎ ለምናውቀው ያው ጠበቅ ያለ ግንዛቤ፣ ለማናውቀውም አዲስ ግንዛቤ ለመስራት ነው። ዋናው ዓላማው ግን ለቅዱስ ያሬድ ትንሽ የሆነውን ለእኛ ግን መሰረታዊና የመጀመሪያ የሆነውን ትልቅ ስራ እንድንሰራ ለማነሳሳት የተወሰኑ ነገሮች አነሳለሁ። ከሁሉ አስቀድሜ ስለ ቅዱስ ያሬድ ስናነሳ ወይም ቅዱስ ያሬድን ስንተርክ በድፍረት እንድንናገር የሚያደርገን ብዙ ጊዜ ከሚባሉት ነገሮች ቅዱስ ያሬድንና ቤተ ክርስቲያንን አንድ ገጽ ላይ ነው የምናገኛቸው። ስለ ቅድስት ቤተ ክርስቲያን ታሪክ፣ ስርዓት፣ ሃይማኖት ስርዓት አምልኮ ሁሉም ስንናገር ቅዱስ ያሬድን መዝለል አንችልም። ስለ ቅዱስ ያሬድ ስንናገር ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዘለን መናገር አንችልም። ይሄንን አባባል በረከታቸው ይደርብንና ብፁዕ አቡነ ገሪማ እንዴት አድርገው ይገልጹታል? ኢትዮጵያና ቅዱስ ያሬድ ኢትዮጵያና ቅድስት ቤተክርስቲያንን የመሰሉ ሁለት እናቶች አሉት። ኢትዮጵያ በስጋ ወለደችው፣ ቤተክርስቲያን በትምህርት ወለደችው ብለው ይናገራሉና ቅዱስ ያሬድ ኢትዮጵያዊ የቤተ ክርስቲያን ሊቅ ነው። ይህን ታላቅ አባት፣ ታላቅ ሊቅ፣ ታላቅ ቅዱስ ለኢትዮጵያ ቤተ ክርስቲያን ሁለንተናዋ ነው። ለኢትዮጵያ እንደ አንድ ሊቅ ትምህርት ቤት ነው። ቅዱስ ያሬድ ከኢትዮጵያ ምድር በመወለዱ በቅድስት ቤተ ክርስቲያን በሃይማኖት፣ በስርዓት፣ በትምህርት፣ በበረከት አድጎ በዘመናት ሂደት የማይለወጥ ታሪክን ቅርስን አስቀምጦ ለኢትዮጵያና ለኢትዮጵያውያን ኢትዮጵያዊ የሚባሉትን ብቸኛ ማንነት ጥበብን፣ ስርዓትን፣ ዜማን፣ ማህሌትን፣ ስነ ጽሁፍን፣ እውቀትን፣ የአንድነት የዜማ ቋንቋን በፍቅር አገልግሎት የሚሰጥበትን ስርዓት ሰጥቶናል። ቅድስት ቤተ ክርስቲያን ለቅዱስ ያሬድ የሚጠራበትን ስም ያሬድ ብላ ስትጠራው የመጀመሪያ የቃሉ ፍች ርደት፣ መውረድ ማለት ነበር። በኋላ ግን ግብሩን ስራውን በማየት ያሬድን በብዙ መልኩ ተርጉመዋለች። ከስሙ ጀምራ ያሬድ ንህብ ማለት ነው። ከብዙ ጥሩ ነገሮች ብዙ ነገር ቀስሞ የሚያምርና የሚጣፍጥ ዜማን ማዕድን ለሕዝብ የሰጠ፣ ሰማያዊ ምግብን ለትውልድ ሁሉ የማያልቅ ማዕድ የሰጠ ትልቅ አስተናጋጅ፣ ትልቅ ባለቤት፣ ትልቅ ሰሪ፣ ስርዓትን ሕግን አደራጅ ሊቅ ነው። ያሬድ ለቤተ ክርስቲያን በገናዋ፣ መሰንቆዋ፣ እንዚራዋ ነው። አባ ጊዮርጊስ ዘጋስጫ ሰአል ለነ ያሬድ ካህን ጥዑመ ልሳን መዘምር ዘበድርሳን እንዚራሃ ለቤተ ክርስቲያን ብሎ እንዳለው ከዛሬ 1500 ዓመት በፊት የያሬድ ወላጆች እናትና አባት ያሬድን ለቤተ ክርስቲያን ሰጥተውታል። ያሬድ በተቀበለችው ቤተ ክርስቲያን በጥበብ፣ በሃይማኖት፣ በምግባር አሳድጋ በዘመናት የማይለወጥ ረቂቅ የሆነን ሀብት ለትውልድ እንዲሰጥ አድርገዋለች። ቅዱስ ያሬድ የቅኔ ተመራማሪ፣ የዜማ ደራሲ፣ የዜማ ጀማሪ፣ ሰው የተፈጠረበትን አብይ ምክንያት ስብሐተ እግዚአብሔርን ለሰው ዓላማ እንዲውል ያደረገ የቅድስና መንገድ ጠራጊ የሕይወት አባት ነው። ዝማሬንና ዜማን ከመድረሱ በላይ ቤተ ክርስቲያን ቀኖናዋ እንዳይፋለስ ትምህርተ ሃይማኖቷ በጸዋትወ ዜማ ቀምሮ ሐዋርያት ያስተማሩትን፣ ነቢያት የጻፉትን፣ አበው ሊቃውንት የተረጎሙትን በዜማ ያለልን ሊቅ ነው። ደንቧን ደንብቶ ስርዓቷን ሰርቶ ሕጓን ደንግጎ ቤተ ክርስቲያን ወጥ የሆነ የማይለወጥ ስርዓት በትውልድ ቅብብሎሽ ሁሉ ስርዓቷ ደንቧን በየጊዜው እንድንሰማ ያደረገ ሊቅ ነው። የቅዱስ ያሬድ የዜማ ድርሰት በየትኛውም ዓለም ከሚዘመረው ሁሉ በጊዜ አሰፋፈር ስርዓቱና ስፋቱ፣ በምስጢሩ ጥልቀት፣ በስፍረ ዘመኑ ቅንብር፣ በእውቀቱ ፍጹም ልህቀት የላቀ የመጠቀ የረቀቀ ለቅድስት ቤተ ክርስቲያንና ለኢትዮጵያ ልዩ መለያ የሆነ ሀብት ነው። ዜማው በቃል ብቻ የሚዜም ሳይሆን እንደ መጽሐፍ የሚጠና ውስጡ ምስጢሩ ከሃይማኖት ከምግባር በዘለለ ተፈጥሮን በልዩ ሁኔታ እንድንረዳ የሚያደርግ ረቂቅ ሀብት ነው። ዜማውን ከቃል አልፎ በዜማ መሳሪያዎች በመቋሚያ፣ በጸናጽል፣ በከበሮ አዋህዶ የደረሰው ቢሆንም ለቅዱስ ያሬድ አሁን ትልቁ ረቂቅ ጉዳይ የዜማ መሳሪያ ራሱ ሰው ነው። በቅዱስ ያሬድ አስተምህሮ የሰውን የዜማ ዕቃ የዜማ መሳሪያ ንዋየ ማህሌት ያደረገ ረቂቅ ሰው ነው። ቅዱስ ያሬድ ከቤተ ክርስቲያን ከመምህሩ የሰማውን፣ በራሱ ተገድሎ ያገኘውን፣ ከምስጢረ ሥላሴ ከሥላሴ ያገኘውን ዝማሬ መላእክትን ለሚያዜሙ የዝማሬው ጣዕም ውበቱ አጥንትን የሚያለመልም ሕሊናን የሚመስጥ ካሉበት የቆሙበትን የሚያስረሳ ሲሆን ለሚሰማው የድምፁ ኃይል የቃናው ጣዕም የሚያስደስት ለሚያነበው የሚያስተምርና የሚያስደንቅ ሀብት ነው። ቅዱስ ያሬድ እንደ ነቢያት፣ እንደ ሐዋርያት፣ እንደ አበው ሰማየ ሰማያት ወጥቶ የሰማይ ምስጢር ተገልጾለት በሰማይ ወጥቶ ያየውን ለሰው ልጅ ሰጥቷል። ቅዱስ ያሬድ ለኢትዮጵያውያን እንደ አበው ቅዱሳን፣ እንደ ነገሥት፣ እንደ መሳፍንት፣ እንደ ነቢያተ እስራኤል፣ እንደ ሐዋርያትና እንደ ሊቃውንት ነው። ሁሉም ነው ለኢትዮጵያውያን። ከሁሉ ቀምሮ ሁሉም የደረሰበት ደርሶ ሁሉም ያገኘውን ጸጋ ተቀብሎ ለኢትዮጵያውያን ሰጥቷል። ለእኛ ትልቁ የጸጋ ማህደራችን የጸጋ ግምጃ ቤታችን ነው። ትምህርተ ሃይማኖትን የተማረባት የደረሰባትን ቦታ ጀምሮ የመጨረሻው እስከተሰወረበት ቦታ ድረስ ያሬድ ይዘከራል።
ቅዱስ ያሬድ ድጓ፣ ጾመ ድጓ፣ ዝማሬ፣ መዋሥዕትና ምዕራፍ ብሎ የከፈላቸው ድርሰቶቹ፣ ስራዎቹ በእያንዳንዳቸው ውስጥ የተቀመጠው የምስጢር አከፋፈል፣ የዘመን ቀመር፣ የዜማ ስልት፣ የዜማ ድርሰት፣ የዜማ ምልክት ሁሉም እያንዳንዳቸው አንድ ገጽ ንባብ ብቻ ያላቸው፣ አንድ ገጽ መልክ ብቻ ያላቸው ሳይሆን በሰባት በስምንት በምስጢር የሚፈቱ፣ ምሳሌያዊ ነገራቸው ሁሉ የረቀቀ የመጠቀ፣ በእያንዳንዱ በዜማ፣ በስነ ጽሁፍ፣ በስነ ህንፃ፣ በስነ ጥበብ፣ በኪነ ጥበብ ሁሉ ሊጠኑ የሚችሉ እያንዳንዳቸው ራሳቸውን የቻሉ መጽሐፍ ወይም እውቀት ሳይሆኑ እያንዳንዳቸው ትምህርት ቤቶችና የእውቀት መለኪያ ሚዛኖች ናቸው። ምን ያህል ከባድ እንደሆነ ቅዱስ ያሬድ ትውፊት ነው። በኢትዮጵያውያን የቅዱስ ያሬድ ትውፊት ራሱን የቻለ በጣም ብዙ ትውልድን፣ ብዙ ሊቃውንትን፣ ብዙ ትምህርት ቤቶችን፣ ብዙ ማዕረግን፣ ብዙ ሚዛንን ያሰፋ ያመላ ስራና ሀብት ነው። ቅዱስ ያሬድ በኪደተ እግሩ መላዋን ኢትዮጵያን ከጣና ሐይቅ እስከ ደብረ እግዚአብሔር፣ ከአክሱም እስከ ብርብር፣ ከቤተልሔም እስከ ዙራባ፣ በመጨረሻም እስከ ደብረ ሐዊ በመዞር ኢትዮጵያን ባርኳል። በእግረ ህሊናው በህሊናው ዓለምን ስነ ፍጥረትን ሁሉ ምስጢረ መለኮትን ሁሉ አይቷል፣ ጎብኝቷል። ቅዱስ ያሬድ ለቤተ ክርስቲያን ስነ ጥበቧ ጌጧና ውበቷ ምስጋናና ሀብቷ ነው። የስነ ህንፃዋን ቅርጽ የወሰነ ስራው የታሪክ መዝገብ ቅርስና ውርሷ ነው። ቅዱስ ያሬድ እውቀቷና ትምህርት ቤቷ ነው። ቅዱስ ያሬድ ራሱን የቻለ አንድ ትልቅ ፋክልቲ ነው፣ ትልቅ ዩኒቨርሲቲ ነው። ራሱ ቅዱስ ያሬድ ትልቅ ትውፊት ነው። ቅዱስ ያሬድ ስርዓት አምልኮን የሰራ ልዩ የሆነ አፍሪካዊ ማንነቷ፣ የድምፅ ድምቀቷ፣ የባህል አንጸባራቂ ብርሃኗ፣ ቀለሟ ቅዱስ ያሬድ በራሱ ትውፊት ለቤተ ክርስቲያን ያልሆነው ነገር ምንም ነገር የሌለ ታላቅ ሊቅ ነው። የቤተ ክርስቲያን አርማና ባንዲራዋ ነው። የማይደበቅ በጉልላቷ ላይ ለዘላለም የሚያበራ ብርሃኗ ነው። አማኞቿን የምትጠራበት ደወሏ ነው። ቅዱስ ያሬድ የበዓሏ ድምቀት፣ የሊቃውንቷ ልብሳቸው፣ የራሳቸው አክሊል፣ የቁመታቸው ብርታት፣ የጸሎታቸው ማዕጠንት ነው። ቅዱስ ያሬድ ፍጻሜ የለውም። ቅዱስ ያሬድ ለሕይወቱ እረፍት የለውም። ለጥበቡ መቋጫ የለውም። ለእውቀቱ ወደር የለውም። በቅድስት አክሱም መቅደሰ ጽዮን ሀሌ ብሎ ቅድስት ወብጽሕት ብሎ የጀመረውን በመጨረሻ በጸለምት በደብረ ሐዊ ጨርሶታል። እሱ ግን አላለቀም። ሐዊ ሕይወት ማለት ነው። ሔዋን ብሎ ሕይወቴ እንደሚለው እንኳንስ እሱ የፈጠራቸው ያመሰገነባቸው የደረሳቸው የእሱን ያስተማራቸው ሊቃውንት ሕይወትን ያገኙበታል። ስርዓትን ሰርቶላቸዋል። ምስጋናው አላቆመም። ቅዱስ ያሬድ በሰሜን ጎንደር በሰሜን ተራሮች ሄዶ በጾም በጸሎት በምስጋናና በማህሌት ገድሉን ሲፈጽም ከመላእክት ጋር ማዕዳቸውን እየተካፈለ ሲሆን ማዕዱ እንዳይቆም የፈጣሪው ፈቃድ ሆኗልና እንደ ነቢዩ ሄኖክ ሞትን ሊያሳየው ስላልወደደ በሕይወት ሰውሮታል። ይህችውም መካነ ምስዋሩ ደብረ ሐዊ ሐዊ ተብላለች። እንዳልኩት ሕይወት ነው። ምስጢሩ የማይጠገብ ጣዕመ ቃሉ የማይረሳ የድርሰቱ አረፍተ ነገር ለዜማም ለንባብም የተሳካ ሁለንተናው እንደ ወለላ የጠራ አይምሮን አማሎ ልብን የሚማርክ የቅዱስ ያሬድ ስራ የማረካቸው ሊቃውንት በየዘመኑ በዚህ ቦታ ገዳም መስርተው ሕይወታቸውን በዚህ አሳልፈዋል። ዛሬ ይቺ መካነ ምኔት የቅዱስ ያሬድ የምስዋሩ ቦታ ለትውልድ እንደገና እንዲያበራ ለዓለም እንዲታወቅ ቅዱስ ያሬድ ለመላው ዓለም እንዲገለጽ ትልቅ ስራን ወጥናለች። ለዚህ የሁላችንም እጅ ያስፈልጋል። በዚህ በአዲስ አበባ ለምሳሌ ቅዱስ ያሬድ ቤተክርስቲያን አለ። አንድ ነገር ለመስራት እንኳን አልቻለን። አደባባይ እንስራ፣ አንድ ነገር እናድርግ፣ ይሄ ሁሉ ገና ብዙ ነገር አታክቷል። ቅዱስ ያሬድ የሁለንተናችን የወል ሀብታችን የሆነ ከዚህ የበለጠ ነገር ልንሰራ ይገባል። ቅድም ሙሐዘ ጥበባት ዲያቆን ዳንኤል ስለ ሞዛርት ተናገሩ። ለሞዛርት ጀርመኖች አውስትሪያ ሳልስበርግ የሚባል አንድ ከተማ አንድ ሀገር ነው የሰጡት፣ ራሱን የቻለ ሀገር። እኛ ለቅዱስ ያሬድ ግን ምንም ነገር አላደረግንም፣ ምንም አልሆንም። ቤተ ክርስቲያን የመጨረሻውን ትልቁን ማዕረግ ቅድስና ሰጥታለች። ከዚህ በኋላ ሰውን የምታከብርበት ክብር የላትም ቤተ ክርስቲያን። እኛ ደግሞ እንደ ትውልድ ለቅዱስ ያሬድ ልንሰራ ልናደርግ የሚገባን ትልቅ ነገር አለ። እስኪ እንጀምር። እግዚአብሔር ይርዳን፣ በረከቱ አይለየን። ወስብሐት ለእግዚአብሔር።
ዛሬ በይፋ ተመርቋል። የኢትዮጵያ ሀብትና ቅርስ ነው።
ብፁዕ አባታችን አቡነ ያሬድ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ከፍተኛ የመንግስት የስራ ኃላፊዎች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ እዚህ የተገኛችሁ ምእመናንና ምእመናት በቅድሚያ እንደምን ዋላችሁ። ታላላቅ ተናጋሪዎች ሊቃውንት ከተናገሩ በኋላ መናገር እጅግ ይከብዳል።
እኔ ከነሱ የተለየ ንግግር እንድናገር እንደማትጠብቁ እርግጠኛ ነኝ። እነሱ ስለ ቅዱስ ያሬድ በሚገባ የሚገባውን አንስተው ነግረውናል። እኔ እንግዲህ እንደምመራው ተቋም በኢትዮጵያ ውስጥ 98% እንግዲህ አማኞች አሉን የምንል ተቋማት በስብስብ በጋራ በአንድ ዓላማ ለሰላም ጉዳይ በተለይም ማህበራዊ ጉዳዮችን፣ ልማት ጉዳዮችን በጋራ የምንሰራ ተቋማት ነን። ከዚህ አኳያ እንግዲህ የተጋበዝኩበት ይህ መድረክ ቅዱስ ያሬድን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውለደው እንጂ ለኢትዮጵያውያን ሁሉ ኩራት ስለሆነ በዚህ መርሃ ግብር ላይ መገኘቴ ሌሎችንም ጭምር ወክዬ የኢትዮጵያ እስልምናም የኢትዮጵያ ካቶሊክ ቤተክርስቲያንን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናትም ህብረትም አጠቃላይ እኔ የማስተባብረው ወይንም እኔ የምሰራበት ተቋም ቅዱስ ያሬድን በአባትነት በተለያየ መንገድ ይሁን እንጂ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባይሆንም በተለያየ መልኩ ዜማውን ይጠቀማሉ። በብዙ ቦታ ላይ እንደምታዩት የተለያዩ የቅዱስ ያሬድ ዜማዎች ለኢትዮጵያውያን የተበረከተ ልዩ ስጦታ ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁላችንም ከዲቁና ጀምሮ እስከ ታላላቅ ሊቃውንት ድረስ ምግባችን፣ ደሞዛችን፣ ምስጋናችን ቅዱስ ያሬድ ነው። ጾሙም ቢመጣ በቅዱስ ያሬድ በዱጋው ነው የሚጀመረው። ከጾሙም ስንወጣው ምስጋናችን፣ ቅዳሴያችን ሁሉ ቅዱስ ያሬድ በሰጠን ባበረከተልን ዜማ ነው። ስለዚህ የቅዱስ ያሬድን ዜማ የማያዜም በቤተ ክርስቲያን አገልግሎት ምዕራፍ ውስጥ የሚያልፍ ማንም የለም እና 500,000 ከዛም በላይ ካህናት አሉ ከተባሉ እነዚህ 500,000ም ከዛ በላይ ያሉት ካህናት ሙሉ አገልግሎታቸው ከቅዱስ ያሬድ ጋር በቀጥታ የተገናኘ ነው። ስለዚህ እነዚህ ሁሉ በመቶ ሺዎችና በሚሊዮን የሚቆጠር የሰንበት ትምህርት ቤት ተማሪዎችም ጨምሮ ያሉት አገልጋዮች የቅዱስ ያሬድን ዜማ ምግባቸው፣ አገልግሎታቸው አድርገው የሚጠቀሙ ስለሆነ እነዚህን ሁሉ 50ና 60 ሚሊዮን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ያላት ታላቅ ቤተክርስቲያን እንኳንስ ይሄን ፕሮጀክት አይደለም ከዚህ የበለጠ አንድነታችን ለምንም አሳልፈን ካልሰጠን ታሪክ መስራት እንችላለን እና እኛም ባለንበት ተቋም ይህንን አጀንዳ አድርገን ይዘን በቀጣይ ከዚህ ፕሮጀክት ቅዱስ ያሬድን ከማስተዋወቅ የሁላችን የኢትዮጵያ ነው የሚል አጀንዳ ይዘን እንንቀሳቀሳለን የሚል መልእክትም ለማሳሰብ ነው። ስለዚህ አሁን ሲነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወልዳ ሰጥታለች፣ ለኢትዮጵያም አበርክታለች። ባህልና ቱሪዝም ሚኒስትርም ሌሎችም ሚኒስቴር መስሪያ ቤት የሚመለከታቸውም ልክ እንደ አድዋው የበለጠ ገድል የሰራ ታሪክ የሰራ ታሪክ የፈጸመ ታላቅና ቅዱስ አባት ከመሆኑ አንጻር በተለይ ለሊቃውንቱ ደግሞ ምግባቸው፣ ደሞዛቸው፣ ሕይወታቸው ስለሆነ ሁላችንም ከዛሬ ንቅናቄ ማስጀመሪያው ተነስተን በዚህ መንቀሳቀስ አለብን የሚል መልእክትም ስላለኝ እኔ መልእክቱን ለመቀበል ነው መድረክ የተሰጠኝ እንጂ ለመናገር አስቤ አልመጣውም። ከተገኘው ዘንዳ ግን ከዚህ የበለጠ ኩራት የለምና ምንኮራበት ታሪካችን ማናፍርበት ማንነታችን ስለሆነ ይህንን እውነት ወስደን በደንብ ከአባቶች ስር ሆነን እንላላካለን ለማለት ፈልጌ ነው። እግዚአብሔር ይስጥልኝ።
ጥበብ ከቤተ ክርስቲያን ሲወጣ ለምሳሌ ከአንድ ድንጋይ ላይ 11 ቤተ መቅደስን የፈለፈለው ቅዱስ ላሊበላን ብንመለከት ከኢትዮጵያ አልፎ የዓለም ዩኔስኮ እኮ ወስዶታል። ኢትዮጵያ አልፎ ዓለም አቀፍ ቅርስ ሆኗል። ስለዚህ ከዘርም ከሃይማኖትም ከዜግነትም አልፎ በዓለም ደረጃ እንዲመዘገብ ያደርጋልና ሁሉም ሰው ስለ ቅዱስ ላሊበላ ይገባዋል ማለት ነው፣ ባለመብት ነው ማለት ነውና ቅዱስ ያሬድንም ስንመለከት ዓለም አቀፍ ትኩረት ሊሰጠው የሚገባ ነው እንጂ በሀገር ውስጥ የኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም የአንድ የሀገረ ስብከት ወይንም የአንድ አጥቢያ አይደለም፣ የኢትዮጵያውያን ነው።
ቅዱስ ያሬድ ኢትዮጵያዊ ስለሆነና ኢትዮጵያን ስላስጠራ፣ ኢትዮጵያዊ የሆነ ደግሞ ሃይማኖት የሌለውም ሰው ቢሆን ስለ ቅዱስ ያሬድ ያገባዋልና በቅዱስ ያሬድ ተሳትፎ ላይ ሁሉም ሰው የሚቻለውን ሊያደርግ ይገባል። የጥበብ ባለቤት የሆነውን ሊቁን ቅዱስ ያሬድን ሊዘክር ይገባል እንጂ ከሃይማኖት ጋር የምታስተሳስረው አይደለም። እውቀት ከሃይማኖት በላይ ነው። ጥበብ ከሃይማኖት በላይ ነው። ፍልስፍናው ከሃይማኖት በላይ ነውና እነዛን ነገሮችን ልናይ ነው የሚገባው። ቅዱስ ያሬድ በቤተክርስቲያን ተገኝቷል። አዎ ተገኝቷል። ፊደሉም ባህረ ሀሳቡም የቀን አቆጣጠሩም ተገኝቷል። ግን የኢትዮጵያ ብለን ተቀብለን እንዲሄድን ሁሉ የቅዱስ ያሬድንም ስራዎች በሙሉ የኢትዮጵያዊነትን ይዘን ልንሄድ ይገባል ብዬ አስባለሁና በሃይማኖት፣ በዘር፣ በፖለቲካ ሳንከፋፈል ኢትዮጵያዊን ቅዱስ ያሬድ በዓለም ላይ ለማስተዋወቅ ከፍተኛ ስራ ልንሰራ ያስፈልጋል። ዛሬ ሀ ብለን ጀምረነዋል፣ ልንቀጥል ይገባል ነው ምለው። እናንተም ለማሳወቅ ያደረጋችሁ ጥረት ሊያስመሰግናችሁ ይገባል። አርትስ ሚዲያ ከዚህ በፊትም ስለ ኢትዮጵያ ዝም አንልም ላይ ዋጋ ከከፈሉት ሚዲያዎች በዋነኛነት የሚጠቀስ ነው። እሱም ብቻ አይደለም፣ በገንዘብም ቢሆን በከፍተኛ ደረጃ የማስታወቂያዎቹን ብር ማህበሩን በመደገፍ ትልቅ ስራ የሰራ ሊመሰገን የሚገባ ትልቅ ሚዲያ ነው። ሚዲያውን እግዚአብሔር ያስፋልን ብዬ እላለሁ። የኢትዮጵያ አምላክ አገራችንን ኢትዮጵያን የፍቅርና የሰላም የአንድነት ያደርግልን እላለሁ።